ከሙስሊም ነፍስ ውጪ ማንም ጀነት እንደማይገባ እወቁ ነው ያሉት። ጀነት የተዘጋጀው ለሙስሊሞች ነው፣ ምንም ሸክ የለንም ነው። والذي نفسي بيده፣ ነፍሴ በእጁ በሆነችው ጌታ ምዬ ነው የምነግራችሁ፣ لا يسمع بي أحد من هذه الأمة يهودي ولا نصراني፣ ከዚህ ኡማ ከኔ ነብይ ሆኖ መላክ በኋላ የመጣ አንድም አይሁዳዊ ወይ ክርስቲያን የኔን ነብይ ሆኖ መላክ የሚሰማ የለም። ثم يموت ولم يؤمن بالذي أرسلت به፣ ከሰማ በኋላ እኔ በተላኩበት መንገድ ሳያምን የሚሞት የለም። إلا دخل النار፣ እሳት የገባ ቢሆን እንጂ። ሙስሊም ሳይሆኑ መሞት የት መግባት ነው? ያለምንም ጥርጥር እሳት መግባት። ይሄ እውነታ የገባቸው ታላላቅ ነቢያቶች ለልጆቻቸው ለነፍሶቻቸውም ሲሰጡት የነበረው ወስያ ይኸው ነው። ከኢስላም ውጭ የጀነት መንገድ የለም። ስለዚህም ኢብራሂም ዓለይሂ ሰላም እንዲሁም የልጅ ልጁ ያዕቁብ ዓለይሂ ሰላም ለልጆቻቸው የሰጡት የመጨረሻ ወስያ ምንድን ነበር? ሱረቱል በቀራ 133 ላይ ووصى بها إبراهيم بنيه ويعقوب፣ በዚህም ሕግጋት ኢብራሂምም እንዲሁም ያዕቁብም ልጆቻቸውን አደራ ብለው መከሩ፣ አዘዙ። ምንድን ነበር ወስያው? يا بني፣ ልጆቼ ሆይ፣ إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ ሃይማኖትን መርጦላችኋል አሉ። የቱን ሃይማኖት? ይኸው ስትሞቱ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ኢብራሂምና ያዕቁብ እነሱ ሙስሊም ባይሆኑ ኖሮ ልጆቻቸውን ሙስሊም ሆናችሁ እንጂ እንዳትሞቱ ብለው ያዙ ነበር? ይሄ ማለት አባት ራሱ ከሚከተለው ሃይማኖት ውጪ ለልጆቹ ሌላ እንደመምረጥ ማለት ነው። ማይሆን ነገር ነው። ዩሱፍ ዓለይሂ ሰላምም መጨረሻ ላይ ያደረገው ዱዓ በቁርአን በሱረቱ ዩሱፍ 101 ላይ የቀረበው ይሄ ነው። رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة توفني مسلما፣ ሙስሊም አድርገህ ግደለኝ፣ وألحقني بالصالحين፣ ከደጋግ ባሪያዎችህም ጋር አጎራብተኝ አለ። ዩሱፍ ዓለይሂ ሰላም ዘመኑን ሙሉ ሙስሊም ሆኖ ባይኖር ኖሮ አሟሟቱ ሙስሊም ሆኖ እንዲሞት ይለምን ነበር? ነበር እንዴ? አያደርግም። ሶስተኛ፣ سحرة فرعون፣ የፊርዓውን ደጋሚዎች በሙሳ ዓለይሂ ሰላም ተአምር ከተሸነፉ ካመኑ በኋላ እጅ ሲሰጡ ፊርዓውን እኔ ሳልፈቅድላችሁ ነው እንደምታምኑት? እጅና እግራችሁን እያፈራረኩኝ እቆርጣለሁ፣ እሰቅላችኋለሁ ሲላቸው ወደ ጌታ አላህ ዱዓ ሲያደርጉ ምንድን ነው ያሉት? ሱረቱል አዕራፍ ላይ ربنا أفرغ علينا صبرا፣ ጌታችን አላህ ሆይ ከፊርዓውንና ሰራዊቱ በኩል የሚደርስብንን መከራ የምንቋቋምበትን ትዕግስት በእኛ ላይ አፍስስብን፣ ስትገለን ደግሞ وتوفنا مسلمين፣ ሙስሊም አድርገህ ግደለን አሉ። ሐታ ራሱ የዛተው ለምን ሰለማችሁ ያለው ፊርዓውን ራሱ መጨረሻ ሀያቱ ላይ ሰለመ፣ ሸሃዳ ያዘ፣ ሙስሊም መሆኑንም አወጀ። ከኢስላም ውጪ ጀነት እንደሌለ እሱም ጭምር ያውቃል። ግን ሰዓቱ ካለፈ፣ date ኡ expired ከሆነ በኋላ መሆኑ ጎዳው እንጂ ቁርአን እንደተናገረው ሱረቱ ዩኑስ ቁጥር 90 ላይ حتى إذا أدركه الغرق፣ መስጠም የገጠመው ጊዜ ይላል፣ ፊርዓውንና ሰራዊቱ ሙሳና ተከታዮቹን እያባረሩ ቀይ ባህር ላይ ሲደርሱ ጌታ አላህ በበኒ እስራኤል በጎሳ ነገዶቹ ቁጥር ልክ 12 ቦታ ባህሩን ከፍቶት ካሻገራቸው በኋላ ፊርዓውንና ሰራዊቱ ሲገቡ ባህሩን ወደ ነበረበት መለሰው። የዛኔ ነው حتى إذا أدركه الغرق፣ መስጠም የገጠመው ጊዜ ይላል፣ ተመልሶ ወደ ዱንያ እንደማይመጣ ከዚህ በኋላ አኼራ እንጂ ሌላ እንደማይጠብቀው ሲያረጋግጥ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين፣ እኔም ከሙስሊሞች ነኝ ብሎ በኑ እስራኤሎች ባመኑበት በአንዱ ጌታ በአላህ አምኛለሁ ብሎ ሸሃዳ ያዘ። ግን አሁን ነው ወይ አለው ጌታችን። ከዚህ በፊት ስታምፅ ከርመህ ምድርን በኃጢአት ከሚያበላሹት ሆነ የተውበት መቀበያ ሰዓቱ ካለፈ በኋላ አይሰራም አለው። ስለዚህ ሙስሊም ሆኖ መሞት ብቸኛው የመዳኛ መንገድ መሆኑ ቅንጣት ታክል ጥርጥር የለንም። ግን ትልቁ ሸካችን፣ ትልቁ ስጋታችን ዛሬ ያለንበት ሁኔታችን የነገውን ተውፊቅ ለማግኘት አስተማማኝ አይደለምና ጌታችን አላህ ሆይ እንደ ስራችን ክፋት ወይ እንደ መልካም ተግባራችን ማነስ ሳይሆን እንደ ራህመት ስፋት اهدنا الصراط المستقيم ቀጥተኛውን መንገድ ምራን፣ بمعنى ثبتنا አጽናን፣ አንተን ሙስሊም ሆነን እስክንገናኝህ ድረስ አግዘን ነው፣ ሌላ ምንም አይደለም። ولا تموتن إلا وأنتم مسلمون ነው ያለው። ስፈጥራችሁ ሙስሊም አድርጌ ነው የፈጠርኳችሁ። ፊጥራውን ቀይራችሁ ወደ እኔ መምጣት የለባችሁ። ወደ እኔም ስትመጡ ሙስሊም ሆናችሁ እንጂ እንዳትሞቱ ነው ያለው ጌታ አላህ።